አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖችን ሰላም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። ተዕለት ተዕለት የምንሰማው ነገር በጣም አዘግናኝና አስጨናቂ የሆነ ነገር ነው የምንሰማው። ሱብሃናላህ፣ ህፃን ልጅ ከወልዶ ተጫውቶ ቦርቆ በሰፈሩ ታላደገ ምንድን ነው? በፊተኛ ሀገራችን ልጆች ሳይሆን ዶሮ እና እንደዚህ ታውቃላችሁ አይደለ? ጩልል የሚባል ነገር አሞራ ማለት ነው። እሱ ነው መጥቶ ይወስዳቸዋል ማለት ነው። ላፍ አድርጎ ይወስዳቸዋል እንጂ አሁን የሰው ጩልሌ ሆኗል። ሰውን የሚያነሳ የሰው ጩልሌ ማለት ነው። ያለንበት ዘመን፣ አሁን ያለንበት ጊዜ በጣም የሚያስፈራ ጊዜ ነው ቤተሰቦች ማለት ነው። ባለፈው በዚህ ሰሞን ታውቃላችሁ ትንሽ ህፃን ልጅ ተጎንደር የ2 ዓመት ህፃን ልጅ ተግቢዋ ተቤቷ ተበሯ ላይ ተግቢያቸው አንስተው ወስደውባቸው አግተው ስንት ነገር በጎንደር ላይ ታውቃላችሁ ማለት ነው። በብር ይሄን ያህል ብር አምጡ ብለው ቀንሱልን፣ ይሄን ያህል የጠለባችሁትን 500 600 ሺህ ብር የለንም፣ 200 ሺህ ብር እናቀብላችሁ እሺ አምጡ ብለው ተተቀበሉ። 300 ሺህ ብር ተተቀበሉ በኋላ ልጃቸውን ግድል አድርገው በአሰቃቂ ሁኔታ በራቸው ላይ ጣል አድርገዋት አገኟት ማለት ነው። በዛውም ታውቃላችሁ እንግዲህ እናንተ እያያችሁት ነው። ዓለም ላይ እየተሰራጨ ነው። ጎንደር ላይ የመላውን ነገር የሚደበቅ ነገር የለም ሚዲያ። አሁን ደግሞ ይሄ ልጃችን የኔ እናት እሷ ነው የሚያህል የ2 ዓመት ልጅ ቢሆን ነው እና በጣም ይከብዳል። ይሄ በኮምቦልቻ ቦርከና ክፍለ ከተማ ላይ ታፍኖ ተወስዷል፣ ታግቷል እያሉ ነው። እና የግርግር ነገር እንትን ያስብላል ይባላል። ህፃናትን አግተው የምታረጉት ነገር ምንድን ነው ወገኖች ማለት ነው። ህፃናት ምን ዘንባቸው? አሁን የዚህ ልጅ እናት አባት ምንድን ነው የሚሆኑት? ምንድን ነው የሚሆኑት? እስኪ ንገሩኝ። የዚህ ልጅ አባትና እናት ጭንቃቸው እንባቸውን ማነው የሚያብስላቸው? ስንቱ ነው። እናት እኮ 9 ወር አርግዛ ምጡ ያለው ድካም፣ ጭንቅ ያንን ሁሉ መከራ አልፋ አደገልኝ እያለች ባልተወለደ አንጀታችሁ እፍን አርጋችሁ ወስዳችሁ ይህን ያህል አምጡ እያለቀሰ ነው እንገለዋለን፣ ይህን ያህል ብር አምጡ የምትሉት በልጅ እኮ ማንም አይጨክንም። በማይመጣው ለምን ትመጣላችሁ? ወላሂ ሁሉም እናትና አባት እሱ ሳይለብስ ልጄ ይልበስ፣ እሱ ሳይማር ልጄ ይማር፣ እሱ ሳይበላ ልጆቼ ይብሉ፣ እኔ የኖርኩትን ኑሮ እንዳይኖሩ ብሎ ነው የሚለፉት። ከዛ ከዚህ የሚሮጡት ማለት ነው። የሚደክሙት ያንን ፍለጋ ነው። እና ቤተሰቦቼ፣ የሀገሬ ልጆች አላህዬ ልቦና ይስጣችሁ ነው የምለው። ልቦና ይስጣችሁ። እንደዚህ የምታረጉ ሰዎች አላህ ልቦና ይስጣችሁ ያ ረብ። ይህንን ልጅ እኔ እንደው ተሰማችሁኝ፣ አላህን ፈርታችሁ ፈጣሪው ፈርታችሁ ለቤተሰቦቹ መልሱላቸው፣ ወላሂ መልሱላቸው። ምንም ሳታረጉ ምንም ሳታረጉት መልሱላቸው። እነሱን እንደዛ አድርጋችሁ የምትበሉት ነገር የምትወስዱት ሰንቲም ለጊዜው ትደሰቱበታላችሁ። ግን የዚህ ልጅ ለቅሶ፣ የእናት ጭንቀት፣ የቤተሰብ እናት እኮ እንኳን ልጇ ጠፍቶባት ሊገደል ነው ሊታረን ነው እያሏት እያስፈራሯት ልጅ እናት ትኩሳት እኳ ሲያተኩሰን እንዴት ነው የምትንሰፈሰፈው እናት ማለት ነው። ተኝተን ማንነሳ ነው የሚመስላት እናት ማለት ነው። የእሷን ጭንቅ እንዴት ከእናት ተወልዳችሁ ከሴት ተወልዳችሁ ሴት እንድታለቅስ ታደርጋላችሁ? ለምን? ሁሉም እኮ ከሴት ነው የታለቀው። እናትን ለምን ታስለቅሳላችሁ? እናትን ለምን አንገት ታስደፋላችሁ? እናንተ ሁሉ ወላሂ ወላሂ የተወለዳችሁ ከሴት ነው። እናት አላችሁ፣ እህት አላችሁ። ተመሬት እንደዚሁ አልበቀላችሁም። አላህ የፈጠራችሁ ከሰው ነው። ሰው ደግሞ ይህለቀብን እናት አባት አሉ። ይሄ አላህ ጥበብ ነው። እኔ ልነግራችሁ አልችልም፣ ታውቃላችሁ። እና እናትን አታሰቃዩ እባካችሁ። ህፃናትን ልክ እንደ አውሬ አውሬ ነው በቃ ውስጡ ላፍ አድርጎ በቃ ለምን የራቡን መከላከያ ያገኘውን የሚበላው የሰው ልጅ እኮ ሰውን የሚጠብቅ ሰውን እንትን የሚንከባከብ መሆን አለበት። አሁን ሰዓት እኮ በጣም ከፍቷል። ወላሂ የሚወራው ነገር በጣም እኔ እንጃ የሰውን ልጅ አካለ ጎዶሎ ማድረግ ብዙ ነገር አለ እና እባካችሁ እኔ እንጃ እንደው ቤተሰቦቹ ተገኘልን ብለው ደግሞ የደስታ ዜና የምንሰማ ያድርገን። ሀዘን ትካዜን አንሳልን። ወላሂ ሁላችንም እናቶች ነን። እኔ ወላሂ ላዝም በጣም ጭንቅ ያለኝ ለምን እንኳን ልጅን ተወስዶ አይደለም በህልሜ እንኳ መጥፎ ነገር የሰው ልጅ ሲገረፍ ሳይ የኔ ልጅ ይሆን እናት እኮ ብዙ ነው የምታስበው። ወላሂ ነው የምላችሁ ማለት ነው። ልጄ ነው ጥሩ ነገር እዛ ሀገር እኮ በስደት ላይ ሆኜ የአረቦቹ ልጆች ሲለብሱ ማሻላ ባረከላ ሲጠጡ የአረብ የኔ ልጆችስ መቼ ነው ቤተሰቦች መቼ ነው እንደዚህ የሚደሰቱት ብዬ ነው የምመኘው። መቼም አላህ ላይ ያስችል አይሰጥም ይባላል አይደል? ይቺ ነፍስያ አለች፣ ሁሉ መከራ ራሳችን ላይ ይደፋል። ግን ይውላል፣ ያድራል፣ ይነጋል፣ ይመሻል፣ ይነጋል። ይሄ የአላህ ጥበብ ስለሆነ ማለት ነው። ግን መኖር አይደለም እናት የምትኖረው፣ መኖር አይደለም እናት የምትኖረው። ጭንቀት መጥፎ ነው። አይምሯን ሁሉ ትስታለች እናት። ለልጆቿ ብላ ብዙ መስዋዕት ትከፍላለች። እናንተ ደግሞ ባልተወለደ አንጀታችሁ እየመጣችሁ ልክ እንደ አውሬ እንደ አሞራ ላስ እያደረጋችሁ እየወሰዳችሁ ይህን ያህል አምጡ፣ ልጃችሁ ተገደለ፣ ጫካ ሆናችሁ በተለያየ ሴም እየደወላችሁ ያንን እየቀየራችሁ የማይሆን ነገር አትስሩ። አላህን ፍሩ። ክርስቲያንም ትሆናችሁ ፈጣሪያችሁን ፍሩ። ሙስሊምም ትሆናችሁ አላህን ፍሩ። ወላሂ መልሱ። የሰው አውሬ አትሁኑ። ያው አውሬ እኳ ወስዶ በቃ ኸላስ። እናንተ ግን እየደወላችሁ ስልክ እያሰማችሁ እንደዚህ እያለቀሰ ነው እያላችሁ የምታሰሙ እና ይህን ልጅ ያ ረብ ለቤተሰቦቹ አላህ በሰላም ይመልሰው። ልባችሁን ያራራላት፣ ልባችሁን ያሳዝናላት። ምንም ነገር አይሁን ያ ረብል ዓለሚን። አክባሩን የምንሰማ ያደርገን። ልጆቻችሁን ሁሉ አላህ ይጠብቅላችሁ። ጠባቂው አላህ ነው። ከጅብ አፍ የሚያስጥል አንድ አላህ ብቻ ነውና እናንተ ቅዋ ኑሯችሁ አይደለም እኮ የሆነ ወታደር ሆናችሁ ጥይት እሳት ሲዘንብባችሁ ከዛ ሁሉ አመልጣችሁ ተወጡ የለ አላህ ተረፉ ስላላችሁ ነው። እናንተ ቅልጥፍና ስላላችሁ አይደለም። ያው ሰበቡን ታደርሳላችሁ፣ ግን የሚያተርፋችሁ ማን ነው? ሀሊቁ ነው። እሱ ሰማይና መሬት የዘረጋ ጌታ። አንደኛው በዛ በዚህ ስለሮጥ አይደለም እዛው ድፍት ብሎ የሚቀረው አጀሉ ስለደረሰበት ነው። እና እህት ወንድሞቼ አላህ ይጠብቃችሁ፣ አገራችንን ሰላም ያድርግልን። ሰው ለሰው ተዛዝነን የሰው ልጅ እንደው እንኳን ሌላው ቀርቶ እንኳን የሰው ልጅ እንስሳዎች እንኳ በፊት በፊት እኛ ሰፈር ወላሂ ላዚም እንስሳዎች እዛው ነው የሚያድሩት ጫካ። ላሞች የሚመጡት ሊወልዱ ሲሉ ነው። ወላሂ ነው የምላቸው። በሮች የሚመጡት ሊታረሱ ሲሉ ነው። ዳገት ነው የሚኖሩት። በቃ ጫካ ውስጥ ሲበሉ እዛው ማሻላ ባረከላ ምንም አይመስላቸውም። ወላኪን አሁን ጊዜ ከብቶች ተታሰሩበት ተፈቶ ነው የሚወሰዱት ተደብቀው ቤት ውስጥ እኳ ወላሂ እኛ ሰፈር ላሚቱን አርግዛ 8 ወር ያረገዘች ላም አፏን አፍነው እንደዚህ እስር አድርጓት እንዳትጮህ 8 ወሯ ገብቷል። ወላሂ ነው የምላቸው። አርደው ሸጧት ለሆቴል ጫካ አርደው በቪዲዮ ብቻ አሳይተው ማለት ነው። ስትታረድ ጥጃዋ ቆማ አሉ። ስብሓንላህ እንግዲህ አስቡት። ያቺ ላም እንቧ ብላ እንዳትጮህ አፏን እንደዚህ በሽቦ ግጥም አድርገው አስረዋት ማለት ነው። እንግዲህ ነፍስያ ይህን ያህል ነው ሰው ጭካኔ። እና ሀገራችንን ሰላም ያድርግልን። Like share አድርጉት።